በስመ አብ፣ ኧረ በስመ አብ። ኧረ ሰው ሌላ ሰው ጥሪ እስኪ።
ማንን ነው የምጠራው?
ውድ ጓደኞቼ እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ይችን ቪዲዮ በአላህ ይዣችኋለሁ ለሀቢባ ወይም ለሳሪ አድርሱልኝ ማለት ነው። ሀቢባን ብዙ ጊዜና በውስጥ እንትን ብያት ነበር፣ አትመልስልኝም ማለት ነው። እና ፋሲካ የምትባለው ልጅ እኔ እቃ ባለፈ ከ6 ወር በፊት እቃ አዝዣት ነበር ማለት ነው። ከዛን ግማሽ አምጥታልኝ ግማሽ አልሰጠችኝም ማለት ነው። እና ስጠይቃት በጣም ታሾፋለች። ዋትስአፕ ላይ ጠየቅኳት፣ block አረገችኝ። በሌላ ሰው አስጠየቅኳት፣ እንደዛ አልመለሰችልኝም ማለት ነው። ሁለተኛ አቦ አሚራ እንደዚህ አናግሬው ነበርና እሱ እህቴ ነች ብለሽ ምናምን አናግሪያት ሲለኝ እንኳን አቦ አሚራን ቀርቶ አብይ አህመድን አምጪ አለች ማለት ነው። እና በአላህ ይዣችኋለሁ ለሀቢባ አድርሱልኝ ማለት ነው።
አረ ጉድ ነው ዘንድሮ፣ የማይሰማ የለም። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዴት ናችሁ? ጀማ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ፋሲካና ስለ አንድ እህታችን ነው ይዤላችሁ የመጣሁትኝ ማለት ነው። ከእህታችን ልጀምርላችሁና እቺ እህታችን ስደት ከወጣች ቆይታለች። በሰራችውን ባፈራችውን ንብረት በሰራችሁ ቤት ባልዋ ሌላ ሚስት አግብቶ ጠበቃት ማለት ነው። ሱብሃነላህ ወላሂ በጣም ነው ያዘንኩት። ማለት እቺ ልጅን ያውቃታለሁ፣ ዩቱብ ትሰራለች፣ እንደውም ምግቦች ምናምን ነገር ትሰራ ነበረ። ስሟ ጠፋብኝ ማለት ነው። እና እዛ እናንተና ቤት ሀያት በጣም የደነገጥኩ ማለት ነው። ወይኔ እህቶቼ ወንድ አትመኑ፣ ወንድ አትመኑ። ይኸው እንግዲህ ቤቱን ሰርታ ያላትን ነገር ጨራርሳ አገሬን ገብቼ አርፋለሁኝ ብላ ስትገባ እሱ ደግሞ ሌላ ሚስት አግብቶ ጠበቃት ማለት ነው። እንግዲህ አመት ነው አሉ፣ ያኔ አመት እረፍት ገብታ በአመቷ ደግሞ ተመለሰች ወደ ስደት ማለት ነው። አሁን ደግሞ በአንድ አመቷ ነው ሀገሯ ስትገባ ሌላ ሚስት አግብቶ እየጠበቃት ማለት ይሄ ባለጌ ማለት ነው። በነገራችን ላይ ብዙ ሴቶች እንደዚህ አይነት ህይወት ውስጥ የገቡ ብዙ ሴቶች አሉ። ግን እናንተ እህቶቼ ማወቅ ያለባችሁ ነገር ባላችሁ ኢትዮጵያ ከሆነ ይሄን አድርግ ይሄን አድርግ እያላችሁ ብር አትላኩለት። ቢያንስ እንኳን ለራሳችሁ ብር ያዙ። ያላችሁ አክል ብር ደግሞ ለባላችሁ አትንገሩ። እውነቴን ነው። በድብቅም ቢሆን ይዛችሁ ግቡ ሀገራችሁን ማለት ነው። እና በኋላ ደግሞ ባዶዋችሁን የምትቀሩት። ሲቀጥል ደግሞ ወንድን አትመኑ። እውነት በአሁኑ ሰዓት በጣም ከፍተዋል እኮ በጣም። እና ስብሃንአላህ ከእንደዚህ አይነት ነገር አላህ ይጠብቃችሁ። እውነት ልጅቷ በጣም ነው ያሳዘነች። እስከ በረኪና እስከ መጠጣት ራሷን እስከ ማጥፋት ድረስ ነው የደረሰችው ማለት ነው። እና ይህንን ነገር እንዳይሆን ከመጀመሪያው መጠንቀቅ አለባችሁ። በጣም ነው የሚያሳዝነው። እሱ ራሱ በጣም ባለጌ ልጅ ነው ማለት ነው። ሂጂ ተገረጂ ነው ያላት ማለት ነው። የታቅሻለሁ ምን እልሻለሁ፣ በሰራችሁን ቤት ሌላ ሚስት አግብቶ ጠብቆ የታቅሻለሁ፣ ሂጂ ሂጂ ግርድናሽ ምናምን ነገር እያለ ይህ ባለጌ ሰገጤ ነው የመጨረሻ ማለት ነው። እና እንደዛ አድርጎ ሜዳ ላይ አውጥቶ ጥሏታል ማለት ነው። ከቤት ውጭልኝ ምናምን ግብግብ ብዙ ነገር ነው የተፈጠረው። እና ስብሃንአላህ በጣም ነው እኔ ያሳዘነችኝ እውነት ለመናገር። ስለዚህ ይሄ ብዙዎቻችን በእንደዚህ አይነት ነገር በጣም ነው የምንጠቀውና ራሳችሁን ጠብቁ። ባላለኝ ብላችሁ ብዙም ተስፋ አታስቀምጡ። እውነቴን ነው የምላችሁ። ለባላችሁ ደግሞ እናንተ ስደት ላይ ሆናችሁ ይሄንን ግዛ፣ ይሄንን አድርግ፣ ይሄንን እንደዚህ አድርግ እያላችሁ ብር አትላኩ። ብራችሁን ይዛችሁ ገብታችሁ እናንተ ራሳችሁ የሚያስፈልጋችሁ ነገር ትገዛላችሁ። ወንድ እኮ ውሻ እኮ ነው። እውነቴን ነው የምላችሁ። ወንድ ውሻ ነው። ወንድን አትመኑ። እና እናንተ ስደት ላይ ሆናችሁ 10 አመት 6 አመት ምናምን አመት ሰርታችሁ ባላችሁ ኢትዮጵያ ላይ ሆኖ ያን ያክል አመት ዝም ብሎ የሚጠብቃችሁ ይመስላችኋል? ከምን አንዳንዱን አላህን ፈጣሪውን የሚፈራ ከሆነ እንጂ ማለት ነው። እና አይጠብቋችሁም። እነሱ ይልከሰከሳሉ እዛው ማለት ነው። እና እነሱ ሳይፈልጉ ያችን ወደው እናንተን ይጠሏቸዋል። ስለዚህ እሱ ላይ ቤትም ራሱ በእሱ ስም መግዛት የለባችሁም። በስማችሁ ነው ቤት መግዛት ያለባችሁ ወይም ደግሞ በቤተሰባችሁ ስም እንጂ በአሁኑ ሰዓት በጣም ከፍተዋል። እና እቺ ልጅ እውነት ወይንሸት፣ አይዋ ስሟ ወይንሸት ነው የምትባል ማለት ዩቱብ አላት። እንደውም ገብታችሁ ወይንሸት ብላችሁ ብትገቡ ታገኟታላችሁ። እና እኔ እከታተላት አንዳንዴ ምግብ ምናምን ነገር ትሰራለች እዚህ ስደት ላይ ሆነ ማለት ነው። ያው አሁን ስትገባ እንግዲህ ሱብሃነላህ ያላሰበችው ነገር ገጠማት ማለት ነው። አላህ ይርዳሽ፣ አላህ ያገዝሽ። እና ሌሎቻችሁን ደግሞ ትምህርት ውሰዱ በዚህኛ ቪዲዮ ማለት ነው። እና ለወንድ ብላችሁ ደግሞ ነፍሳችሁን አታጥፉ እንዴ! ለምንድን ነው የምታጠፉት? ወንድ ከሄደ እኮ ወንድ ይመጣል እኮ፣ ህይወት አዲስ ነው እንዴ!
ለምንድን ነው ራስ ከማጥፋት በረኪና እስከ መጠጣት ድረስማ መድረስ የለባችሁም። ይሄን ያክልማ ሌሽ ራሳችሁን ትጎዳላችሁ። ያው የሆነው ነገር በጣም ያኔ በጣም የሚያሳምም ነው። ሆኖ ግን ራሳችሁ ማጥፋት የለባችሁም። ወንጀል ነው እየሰራችሁ ያላችሁት ማለት ነው። እሱ ደግሞ የስራውን ያገኛል፣ የስራውን ያገኛል። እውነቴን ነው የምላችሁ፣ ሴትን ያስለቀሰ ወንድ ማለት ነው ተኝቶ አያድርም እኮ፣ በሰላም አይኖርም፣ በሰላም አይኖርም እኮ። እና አላህ ደግሞ የስራውን ይሰጠዋል። አይዞሽ እህቴ ማለት ነው። ሁለተኛ ነገር ደግሞ ስመጣላችሁ ፋሲካ አንዷ ቲክቶክ ላይ ፋሲካ እዛም ላይ comment ላይ አግኝቻታለሁ። ብር በልታኛለች፣ እቃ እንደዚህ ብያት እንዲህ እንዲህ አደረገች ብላ የፋሲካን ቪዲዮ አምጥታለች ማለት ነው። በነገራችን ላይ ሰሞኑን ፋሲካ እንደዚህ ለምን እንደዚህ ብለን ትንሽ ስሟን እንትን ስላልን ይመስለኛል ስም ለማጥፋት አክል ነገር ነው። እኔም በባለፈ ጊዜ እንደዚህ አይነት ነገር ገጥሞኛል። So በነ አብርሽና ሩታ እኔ የለሁም ግሩፓቸው ላይ፣ ምንም ነገር ማውቀው ነገር የለም። ግን ሪም ብር አሰባስባ ብር በልታኛለች ብላ አንዷ እንደዚህ ቪዲዮ ሰርታብኛለች ማለት ነው። ምንም ሳላውቅ ወላሂ ላዝም። ስለዚህ አንዳንድ ጊዜ እስከ ዛሬ ለምን አልተናገርሽም? ትላንትና ነው ቪዲዮን የሰራችሁ ማለት ነው። ሰሞኑ እሷ እንደዚህ እንደዚህ ስላለ ብቻ ያኔ ስም ለማጥፋት ተጠቀማችሁ ከሆነ ይሄ እውነት በጣም ነው የሚያስጠላ ማለት ነው። ሲቀጥል ደግሞ እኔ ፋሲካ ዛሬ comment ላይ አይቻታለሁ፣ እኔ ሰጥቼሻለሁ ብላታለች። እና ልጅቷ እንደምትለው ሀቢባን share አድርጉልኝ ምናምን። ሀቢባ እኮ 24 ሰዓት አይደል እንደ ኦንላይን የምትገተረው? ሀቢባ መቼ አጣሻት? ሄደሽ እኮ ሀቢባን እኮ ገብተሽ እንደዚህ እንደዚህ እኮ ማለት ትችይ ነበረ። ቪዲዮ መስራት አይጠበቅብሽም ነበረ። እና ይሄ ውሸት ነው በነገራችን ላይ እኔ ብዙም አላመንኳትም። አላሁ አለም እንግዲህ። እና አለኝ ሀቅ አለኝ መረጃ አለኝ ብላለች። መረጃ ካወጣች አሰየው ነው ማለት ነው። እና ሀቢባ ሲቀጥል ደግሞ የፈረሰ ትዳር ትገጥማለች፣ የተጣላ ታስታርቃለች። ተው አይ ነገር የፈላ። እና ብዙዎቻችሁ ሀቢባ ሀቢባ ስትሉ ሄዳችሁ ደግሞ ሚስጥራችሁ ደግሞ ለሀቢባ ሄዳችሁ ስታወሩ በጣም ነው የምታናዱኝ ማለት ነው። ሀቢባ ምንድን ናት እንዴ? እኛም እኮ ሰው እኮ ናት። ግን ሄዳችሁ ሚስጥራችሁ ባሌ እንደዚህ አድርጎኝ፣ የከሌ እንዲህ አድርጎኝ፣ ብሬ በልቶኝ፣ አውጥቶ ጥሎኝ፣ እሱ እንዲህ ነበረ ሲገባ እያላችሁ ሚስጥራችሁን ወጥታችሁ አደባባይ ላይ ሰው መሸቀያ እኮ የሚያደርጋችሁ እኮ በየሚዲያው ማለት ነው። በእናንተ የመጣ ደግሞ እኛ እንሰደባለን፣ እኛ እንሰደባለን። እውነት የአረብ ሀገር ሴት እየተባልን ማለት ነው። እና በቃ እናንተ ከፈጣሪ ጋር ማውራት አትችሉም እንዴ? ካላህ ጋር አውሩ። አንድ ሰው ከበደላችሁ ካላህ ጋር አውሩ በቃ። ስለዚህ አላህ ደግሞ ያንን ሰው የስራውን ይሰጠዋል። ምላሽ የሚሰጠው እሱ ነው። ሀቢባ አይደለችም እኮ። ሀቢባ እኮ ምንም ልታደርግ አትችልም። እናንተን ብቻ ገብታችሁ ታወራላችሁ። ያንን ቪዲዮ ይቀረጻል። ከዛ በየቲክቶኩ በየምናምኑ በየፌስቡኩ ይፖሰታል። በቃ ሀቢባ ምንም የምታመጣላችሁ ነገር እኮ የለም። የምታስተካክለው ነገር አለ? እኔ አላቅም። ለምን እኔ ሀቢባ ጋር እንደምትሮጡ አላቅም። እኔ እውነቴን ነው የምላችሁ። እሷ ራሷ እኮ የተስተካከለ ህይወት ላይ አይደለም ያለችው። የተስተካከለ ህይወት ላይ አይደለም ያለችው። እሷንን ቀልብ ስጣት፣ ቀጥተኛ መንገዱን ይምራት። ለእሷ ራሱ ዱዓ ያስፈልጋታል። አይደለም የእናንተ ችግር ልትፈታ፣ የእሷን ችግር እኮ አልተፈታም። እውነቴ እኮ ነው። እንዲህ ሀቢባ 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 ስላለች እና ይሄ ፋሲካ የተባለው ነገር አላሁ አለም አላቅም። ልጅቷ ግን እንደዚህ ብላ ተናግራለች። እኔ ግን እውነት ነው ብዬ አላምንም። ምክንያቱም እኔ ላይ ስላደረጉት ማለት ነው፣ እነኛ ማለት ነው። እኔንም በላች፣ እንደዚህ ያደረገችኝ፣ ለሩታ መኪና እንግዛ ብላ፣ ለአብርሽ መኪና እንግዛ ብላ ብር ሰብስባ እንዲህ እንዲህ አደረገችኝ ብለው በውሸት ስሜን አጠፉኝ ማለት ነው። የዚችን ደግሞ እንደዛ ነው ሊሆን ይችላል።